ናፍቆት ትዝታሽ ካለን በሕይወት። አንድ ስድስት ስራዎችን የመስራት ፕሮግራም ነበረ። ፍጹም የማረሳሽ ውድ አገር እናት። እስከ 260 ሺህ ብር ጠይቀውኛል። ይህ ነው አይባልም ክብረ ኩራታችን። በተለያየ ነገሮች አልጎዳሁትም። በነጻነት ስኖር በኢትዮጵያዊነታችን ላባቸውን ጠብ አድርገው ድንጋይ ላይ ተኝተው የአብሮ አደግ ጓደኛ ጓደኛ ትዝታው አይለቅ። ጌታቸው ጋዲሳ ነኝ። በሰንበቻ ፕሮግራም ላይ እንድትከታተሉ እንጋብዛለን። የምሽት የንጋት ነፋሻ አየር ከልብ የሚወደድ የሚፈቀር።
ጌታቸው ጋዲሳ በጣም አመሰግናለሁ እንግዳዬ ስለሆንክ ጌች፣ ስለተገናኘን በጣም ደስ ብሎኛል። እንደምን አለህ?
እንደምን አለ? ደህና ነው ወይ? አመሰግናለሁ። ሳይሌ
መቼ ነበር የተገናኘ ነው ብዬ ሳስብ አንዴ ስቱዲዮ መጥተህ ነበረ። ከዛ አንድ ሁለቴ ስልክ አውርተናል አጋጥሞ ከነበረ የጤና እክል ጋር በተገናኘ ስለ ስራዎችህም እና ጥሩ ነው ያለው። አሁን ማሩ ጠቅሞሃል።
እግዚአብሔር ይመስገን። በጣም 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 እግዚአብሔር ይመስገን ደህና ነኝ አሁን እግዚአብሔር ይመስገን።
አሁን ሰው ላይ እያሳለ ነው። እኔ ራሱ ብታይ ባለፈው ሳምንት ጥሩ አልነበርኩም፣ ተዘግቶ ነበር አፍንጫዬ፣ ጉንፋን እና አንተ ደግሞ ለዚህ ለጉንፋኑ መድኃኒት አለ።
አዎ ጉንፋን አለ ይሆናል።
ይፈላ ቡና ይፈላ ሻይ ብለህ ዘፍነህ ማሩን ጨምረሃል።
ታዲያ ምን ላድርግ ብለህ ነው፣ እግዚአብሔር አምላክ መቼም በሰጠ መንገድ አንዳንዴ ደግሞ ለየት ያለ ወጣ ያለ ስራ ደግሞ አስቦ መስራት ትልቅ ነገር ነው። ስለዚህ አሁን ደግሞ ማር ደግሞ ጥሩ ነው
ገበሬ ትልቅ እኮ ሙያ ነው አይደለ?
በጣም።
እና እንዴት አገኘኸው ግን? አሁን ከመኖር ባለፈ ሌሎችን ሁላ እየሳብክ እንደሆነ ሰምቻለሁኝ። ብትሰሩ ይሻላል አታዩም ነኝ እያልክና እንዴት ነው የንብ ማነብ ግብርና ስራዎች ላይ ያለህ እንቅስቃሴ ምን ይመስላል?
አሁን እንግዲህ እስከ ተወሰነ ጊዜ ያው ሙዚቃ ላይ ትንሽ ጊዜ አሳለፍኩኝ። አንድ ስድስት ስራዎችን የመስራት ፕሮግራም ነበረ። ግን አሁን መልሼ ደግሞ ወደዛው ልመለስ ነው የግዴታ። መቼም ሰው ለመኖር ገንዘብ ያስፈልገዋል። መልሼ ደግሞ ገብቼ ሰራርቼ ደግሞ እግዚአብሔር ያለ ላይ ፈቀደለት ፕሮግራም አድርጌ እመለሳለሁ። መሀል መሀል ላይ ግን በቻልኩት ያህል ደግሞ ለመስራት እሞክራለሁ።
አሁን እንደ ገባኝ ከሆነ ለተወሰነ ጊዜ ዳግም ከሙዚቃ ልትወጣ ነው።
አዎ እንግዲህ የሚያሳየው እሱን ነው። አንድ ጊዜ የምልህ ስትገባ መድረክ ስራ ይኖራል፣ የ night club ስራ ይኖራል። ሁሉም ፕሮግራሞች እንትን ያጨናንቃሉ። ሌላ መሀል ደግሞ እኔ የምልህ አንዳንዶቹንም ብዙዎቹን ማለት እንደውም ይቻላል አንዳንዶቹንም ሳይሆን በትብብር ነው የምሰራቸው። በቃ አቁሜው ግን ነው መሆን ያለበት። ይሄን ስሰራ ለጊዜው አቁሜ ነው ተመልሼ ደግሞ እንደገና ጊዜ ወስጄበት ደግሞ እንደገና ብሰራ ይሻላል ብዬ አስቤያለሁ።
ለደማቅ ጨረቃ እንደ አጥቢያ ኮከብ ውብ ነሽ፣ ችንስ ታይቶ ጠፊ ኃላፊ ባላረገ። ዋለለ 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 ዋለለ። እኔን ከቤት አስቀምጣ ወጣ ወጣ ያበዛችው በጎረቤት ዘመድ ወዳጅ ባጉል ጸባይዋ የታማችው ሰው ታዘበኝ የለ።
የአንዳንድ ስራዎቼ ባለቤት አልባ ሆነው አሁን በ YouTube channel ላይ በምናምን ላይ ሕግና ስርዓታቸውን በተዛባ መልኩ ተጭኗል። ከ70 ከ80 በላይ ሰው ጭኗቸዋል የኔን ስራዎች። እነሱም ባለቤት ያላቸው መሆናቸውን አስረግጬ ወደ ራሴ YouTube channel ላይ ይህን የሚሰሩልኝ ሰዎች ጋር ተነጋግሬ ያለው ይጫናል። በየጊዜው የኔ ስራዎች አሁን ማለት እየተጫኑ እየተጫኑ እኔ ቻናል ውስጥ እንዲገቡ ይደረጋሉ። በ YouTube channel ላይ ይጫናሉ። ከዚህ በኋላ እነዚህ ስራዎች ናቸው የሚሰሩት። እኔ ጣልቃ ጣልቃ ግን ምናልባት በፈቀደልኝ አቅም በተለይ በተለይ በሀገሬ ጉዳይ ላይ በተለያዩ ጉዳዮች ላይ የሚመለከት ካለ ግን ወጣ ገባ እያልኩ እየሰራው ስራዬን ማስደመጥ እሞክራለሁ።
ለእርቅ ቡናው ይፈላ አንቺ ሙና ይፈላ ቡና ተይነይ ይፈላ ሻይ ይቅር ቀልዱ እንዲህ ካንዱ ካንዱ ቡና ይፈላ ቡናው በይነይ ይፈላ ሻይ ይፈላ ቡና ይፈላ ሻይ ይፈላ ቡና ይፈላ ሻይ። ናፍቆት ትዝታሽ ካለን በሕይወት ፍጹም የማንረሳሽ ውድ አገር እናት ይነ።
አንተን ስናነሳ ሲከፋንም ስንደሰትም ከምናደምጣቸው ሙዚቃዎች አንዱ ያንተ ሙዚቃ ነው። ክፉ አይንካሽ በጣም ጥሩ ሙዚቃ ነው። ኢትዮጵያ በአዲስ መልክ በሙሉ ባንድ ቆንጆ አድርገህ ሰርተሃል። ያኔም እንዲሁ ቆንጆ በዘመኑ በሚመጥን መንገድ ነው የተሰራው።
እንዴት ነበር የሰራችሁት? እስቲ ይሄ ግጥም ተሰርቶ ዜማው ተጠናቆ ወደ አንተ ሲመጣ እንደ አንድ ኢትዮጵያዊ ሀገርህን ትወዳለህና የነበረህን ስሜት በማወቅ ብጀምር።
እንደ አዲስ ከመስራቴ በፊት ፊት የነበረውም ነገር ባንዱ ጥሩ ባንድ ነበረ። ሙሉ ባንድ በቃ ሙሉ ባንድ፣ ሙሉ ወንድማዊ ትስስር፣ ወንድማዊ ፍቅር ያለን group ነበረ። ኤክስፕረስ ባንድ ሀገር ፍቅር ቲያትር ነበር የሰራነው።
የምሽት የንጋት ነፋሻ አየር ከልብ የሚወደድ የሚፈቅር በአዕዋፋት ዝማሬ ታጅቦ ሌሊቱ ነጋ ነጋ በቀን ታጅቦ ተውቦ።
ወግና ባህሉ የሀገራችን የአውደ ዓመት የሰንበት ህብረታችን የክረምት የበጋ ባለጸጋ ኢትዮጵያ ኢትዮጵያ ለምለሚቷ ሸጋ። አሁን ደግሞ የነዛን ክብር የነዛን ወንድሞቼን ደግሞ ሞራል በሚጠብቅ መልኩ እንዳለ ሙሉም ባንዱን አሟልቼ እንደገና ደግሞ ሰራሁት። ለምንድን ነው የሰራሁት? በፊት የነበረው በካሴት ስለነበረ አሁን እንደ flash እንደ ሲዲ በስቱዲዮ ውስጥ እንዲቀረጽ አድርጌ ደግሞ ጥራቱን ጠብቄ እንደገና ለቀጣይ ትውልድ ደግሞ እኔ ሰርቼ ጨርሻለሁ። የናፍቆት ትዝታሽ ካለን በሕይወት ፍጹም የማረሳሽ ውድ አገር እናት ይህ ነው አይባልም ክብር ኩራታችን በነጻነት ስንኖር በኢትዮጵያዊነታችን። እዚህ ጋር ግን ስመጣልህ ለምሳሌ ክሊፖች ምናምኖች ይባላል። ክሊፕ ለመስራት በጣም አቅም ይጠይቃል። ለምሳሌ እኔ እስከ 260 ሺህ ብር ጠይቀውኛል። እኔ 260 ሺህ ብር ለዚህ ስራ አላወጣም፣ ለዚህ ክሊፕ ማለት ነው፣ ከሙዚቃው ውጭ ማለት ነው። ሙዚቃው ራሱን በቻለ እስከ 25 እስከ 30 ሺህ ብር ይፈጃል። ይሄ ገንዘብ ያስፈልገዋል። አሁን እኔ ሰው እርዳኝ ምናምን ማንም እርዳታ አልፈልግም። ባለበት ልክ እንደ አቅም ይሰራና ቀጣይ ደግሞ ልጆቼ ጉዳዩን ያስቀጥሉታል የሚል ተነጋግረን ጨርሻለሁ።
ስሰማው እኔ የድምፅህ አለመቀየር ይገርመኛል። እስቲ በደንብ ሀቃቁን እናውራ። ምንድን ነው ሚስጥሩ? ማለት አሁን የተዘጋ መስሎ የሚያምር ኢትዮጵያን አሁን ያንንም ስሰማ ነበር። አድማጮችም እንግዲህ በደንብ ይፈርዳሉ ብዬ አስባለሁ። እና ያው ነው በቃ። እና ድምፅህ ከሙዚቃ ለረጅም ጊዜ ርቆ ግብርና ላይ ከርሞ ለነበረ ሰው፣ ከሙዚቃ ጠፋ ላለ ሰው እንደ አዲስ ሲጀመር እምልህ ያው ታውቀዋለህ፣ መንሸራተት አይጠፋም። ያንተ ግን ያው ነው። ምንድን ነው ሚስጥሩ?
በመጀመሪያ እግዚአብሔር አምላክ ነው ማለት እግዚአብሔር ማለት እግዚአብሔር ይሰጣል፣ እግዚአብሔር ይነሳል። ምንድን ነው እግዚአብሔር ሰጠኝ በቃ ለእኔ። እኔ ደግሞ ምልህ ድምፄን በተለያየ ነገሮች አልጎዳሁትም ማለት በሱስ በምናምን ነገር ማለት ነው እንዳለ እንዲሆን ረድቶኛል። ሌላ ደግሞ ስመጣልህ እግረ መንገድን ከተፈጥሮ ጋር ስትሰራ ተፈጥሮ የራሱ በቃ ሕክምና ይሰጣል። ተፈጥሮ እኮ አረንጓዴ ነገር ታያለህ። በተለይ ማር ላይ ደግሞ እንዴት ነው ነገር ስታይ በቃ እንደገና እንደማበብ ይቆጠራል፣ ያሳብባል። እና ማር ደግሞ ስትወስድ ጤነኛ ያደርጋል። እውነቴን ነው። አስተሳሰብ ጤነኛ ያደርጋል። ውስጥ የተጎዳ ነገሮችን እንደው ምልህ ማለት በጣም ለማስተካከል ይረዳል። ያው ጥናቶችም አሉ ብዙ በዚህ ጉዳይ ላይ ያሉ እና እኔ አንደኛ እግዚአብሔርን ነው የማመሰግነው። ኢትዮጵያ ኢትዮጵያ ለምለሚቷ ሸጋ ኢትዮጵያ ኢትዮጵያ ለምለሚቷ ሸጋ።
ውዲቷን እናት ዓለም ለኛ ለኛ ምትክ የሌለሽ ካይምሮ አይጠፋም ያንቺ ትዝታሽ።
በፍቅር አየርና ምድርሽ ምድርሽ ለሁሉም ይስማማ የደግ ምሳሌ ውብ ዓለም ማማ
ምድርሽ ደጎ የሚለማ
ምድርሽ ደጉ የሚለማ።
ክፉ አይንካሽ ስለ ኢትዮጵያ የተጫወትከው በጣም ቆንጆ ዘመናዊ ሽሬ ሙዚቃ ነው። ከዓመታት በኋላ አሁን ያለው ትውልድም ወደፊት የሚመጣውም ጭምር በደንብ የሚወደው አይነት ሙዚቃ ነው። እውነት ለማውራት የግጥሞቹ ሀሳብ ተፈጥሮን ያነሳል፣ ያለንን ጸጋዎች፣ ሀብቶች ያነሳል። በዛ ውስጥ ለሀገር የሚገባውን ፍቅር መሆን ያለበትን ሁላ የሚጠቅስ ቆንጆ ስራ ነው። እንዴት ነበረ ስሜት? መቼ የሚፈላ ቡናን በተጫወትክበት አንደበትህ፣ ሌሎችን እነ ጨረቃን እነ ጽጌረዳን በተጫወትክበት አንደበትህ ስለ ሀገር ማዜም ሁለት አይነት ስሜት ሊኖር ይችላል፣ የሚረብሽ የሚያስደስትና እንዴት ነበረ ስሜትህ ደግመህም ስትጫወተው ያኔም?
ምንድን ነው መሰለህ፣ አሁን ለምሳሌ እዚህ ጋራ አሁን አንተ ወጣትነቱ ላይ ነው ያለኸው። ቤተሰቦቻችን ትምህርት ቤት ውስጥ የሚሰጡት የግብረ ገብና ሀገርን የመግለጽ ሀገርን የማስተማሩ ነገር በጣም ደስ ይል ነበረ። ግዴታ ምናምን ሳይሆን ፍቅር ኖሮን ነው የምንሰራው። እና እኔ አሁንም በሰራው ወደፊትም ሰራው ይሄን ያህል ከሀገሬ ላይ ሌሎች ሰዎች የተጠቀሙትን ያህል እንኳን ኢትዮጵያ ላይ ተጠቅሜም አይደለም። ምንም ሳይኖረኝ ነው ኢትዮጵያን የምወዳት፣ በምክንያት ነው የምወዳት። እና ለሁሉም ላይ እንደዚህ አይነት ስሜት ቢጋባ ደስ ይለኛል።
ኢትዮጵያ ሀገሬ መጠሪያዬ እናት ክብሬ።
ጌች፣ ሌላው ስለ ወታደር የተጫወትከው አንድ በጣም ቆንጆ ሙዚቃ አለ። እዛ ላይ መግቢያ ላይም ስለ ሀገርህ ተጫውተሃል። ኢትዮጵያ ሀገሬ መጠሪያዬ እናት ክብሬ፣ ኢትዮጵያ ያንቺን ክፉ አያሳየኝ ፈጣሪ ይላል።
አያሳየኝ ፈጣሪ።
በጣም ቆንጆ ነው። ከሀገር ጀምረ ከዛ ለዚች ሀገር መስዋዕትነት የሚከፍለው ወታደርን አዚመህለታል። የዚህስ መነሻ ምን ነበረ?
አሁን ለምሳሌ የኢትዮጵያ ወታደር አንድ ሰው ህይወቱን ለመስጠት millions ዋጋ ይወጣለታል እንዴ ለህይወቱ? ወታደር ደግሞ ሁሉም ሰው ወታደር አይሆንም። ኢትዮጵያ ውስጥ ወታደር የሚሆን ጥቂት ሰው ነው። ወታደር ለመሆን ልብ ያስፈልጋል። ስትመጣ የኢትዮጵያ ወታደር በጣም ጨዋ ወታደር ነው። ላባቸውን ጠብ አድርገው ድንጋይ ላይ ተኝተው ስንት ኪሎ የሚመዝን መሳሪያ ተሸክመው ኮዳው ጀበርናው ምኑ በቃ ትጥቁ ጫማው ምኑ ሁሉ ማሰር መፍታት ሁሉ ይከብዳል። ፀሐይ ብርድ ተፈራርቆባቸው እንደ ቀላል ትንታኔ እንሰጣለን እኛ። የማይሆን ነገር ሲናገሩ ትሰማለህ። እና እኔ ደግሞ አክብጄ ማለት የሰራዊቱን ክብር፣ የሰራዊቱን ሞገስ፣ የሰራዊቱን ታላቅነት በደንብ ለመግለጽ ፈለግኩኝ። እንደገና ደግሞ የበረሃ ውሎ
አቧራ ለብሼ በፀሐይ ተጠብሼ በበረሃው ዳገት ጉልበቴን አፍስሼ ለመላው ኢትዮጵያ ሰላም ጠባቂ ነኝ። ለቃል ኪዳኔ ሟች የበረሃ ሰው ነኝ።
እንደዚህ ውጣ ውረድ የሚበዛበት ቦታ ሁሉ ወታደር አለ። በብርዱም አለ፣ በሐሩሩም አለ፣ በምኑም አለ። አገዝፌ ማለት ይሄ በቂ ነው ብዬም አይደለም እኮ። በተቻለኝ የዚህን የሰራዊቱንና የህዝቡን ስሜት የኔ ሀሳብ ወታደር እንዲህ እንዲህ ነው የሚለው አገላለጼ እዛ ላይ የተጠቀምኩበት ነገር አሁን እኛ እንተኛለን ቤታችን ገብተን ምንተኛው እኮ እግዚአብሔር አምላክ ከላይ ቢጠብቀንም ደግሞ ወታደር ደግሞ ሀገራችንን ከቦ ካልጠበቀን እንዴት ይሆናል?
አዎ፣ እንደውም አንድ ስንኝ እኮ አለ፣ ለመላው ኢትዮጵያ ሰላም ጠባቂ ነኝ የሚል አለው።
አዎ አዎ አዎ። እና እኔ ወታደርን እንግዲህ በሰፊው ለማሳየት የበረሃ ውሎን የበረሃ ትግሉን ለማሳየት እንደውም ፊልሞች ሁሉ እንዲሰሩለት ተብዬ ነበረና እኔ እዛ ጊዜ ሕክምና ላይ ስለነበርኩና ፕራሴውን ስለነበረኝ መስራት አልቻልኩም እንጂ የተቻለ ክሊፖች ወጥተውበት ደግሞ የተሻለ ደረጃ የሚደርስ ነበር። አሁንም ገና የተሰሩ ስራዎች አሉ።
አቧራ ለብሼ በፀሐይ ተጠብሼ በበረሃው ዳገት ጉልበቴን አፍስሼ ለመላው ኢትዮጵያ ሰላም ጠባቂ ነኝ። ለቃል ኪዳኔ ሟች የበረሃ ሰው ነኝ።
በጣም ደስ የሚል ሙዚቃ ነው። አብረሃቸው የመሆን በዙሪያቸው እንደው ለሰዓታትም ለተወሰነ ደቂቃም ቢሆን አብሮ የማሳለፍ ነገር እንደሚኖሩ ተስፋ አድርጋለሁ። በስራ አጋጣሚም ቢሆን ምን ታይባቸዋለህ? ከእነሱ ጋር መቆሙ በራሱ እንደው ኩራትም ጀግንነትም ልብን ሊያሞቅ እንደሚችል አስባለሁኝ። ግን አንዳንዴ አንዳንድ ሙያ ውስጥ በተለይ ውትድርና ውስጥ ሁሉም በዛው ባለፈበት የሚያሰኙ ይሄ በጣም ጥንካሬ የሚሰጡ ለፈተና አይበገሬ መሆንን የሚያሳዩ ብዙ ነገሮች አሏቸው። ምን አየህ?
እኔ አጋጣሚ እድለኛ ነኝ። እኔ አብሬ በልጅነቴ ጀምሮ እነሱ ውስጥ አድጌያለሁ። ከወታደሮች ጋር አብሬ ከልጅነቴ ጀምሬ ማለት ነው። እንደገና ካደግኩኝ በኋላም ደግሞ አብሬያቸው ማለት ነው። አሁን ደግሞ በእነዚህ ስራዎችም ደግሞ በተመለከተ እነሱ እኮ ያውቁታል። የፊትህን አይተው አገላለጽህን አይተው ያውቁሃል ማን ምን እንደሆነ። ወታደር ደግሞ አርቆ ያያል። ጀግንነትን ትማራለህ፣ አትፈራም። ምን በቃ ልበ ሙሉ ትሆናለህ ከእነሱ ጋር። እኔም ስለነበርኩኝ ልበ ሙሉ ትሆናለህ። በቃ ማንም እንደ ፍላጎቱ እንዲያዝህም አትፈቅድም እኮ ነው ብለህ እንትን ትላለህ።
ወታደር የኢትዮጵያ ወታደር
ጌች፣ ሌላው እዚህ ውትድርና ውስጥ ያሉ ሰዎች ለሬዲዮም ለሙዚቃም ቅርብ ናቸው እና ጆሯቸው በጣም የሚገርም ነው። አንተ ደግሞ ያው ለእነሱ ቅርብ የሆኑ ስራዎችን ስለ ኢትዮጵያም ስለ ራሳቸውም ስለ ውሏቸውም አዚመሃል። ምን አሉ ሰምተው?
ሰሌ፣ እንደው አንድ አጋጣሚ ነው የምነግርህ ያለሁት። አብረኸኝ ብትሆን እነሱ ያሉበት ቦታ እኔን ብታይ ለእኔ ማለት እኔ ከምንም በላይ ማለት ያላቸው አክብሮት ለእኔ ይበዛል፣ ለእኔ አይነት ሰው ይበዛል። ማለት በቃ ሲሰጡኝ አውቀዋለሁ፣ እውነተኛ ከልባቸው ፍቅራቸው እንደሚሰጡኝ አውቃለሁ። አጋጥሞኛል። የተመቱ ሰዎች ጋር ሄጄ ጠይቄ አውቃለሁ። በተለያየ ቦታ በተለያየም ተግባራት ላይ ተገኝቼ ፊት ለፊት የማግኘት እድል አጋጥሞኛል። ብዙ ወታደሮችን ማለት ነው። እና እያለቀሱ ሁሉ ያናገሩኝ ሰዎች አሉ። እና ምልህ የኔ ትርፌ የኔ ምንም ነገር አገኘሁበት ብዬ የምለው እነሱን አምነውበት እነሱ ተቀብለውበት ጥሩ ስሜታቸውን ማየት ነው የኔ ትርፍ። በቃ ነገ አልፋለሁ፣ ሳልፍ ቀጣይ ስራዬም ያልፋል። ግን ምንድነው መሰለ ጥሩ ነገር ሰርቶ በማለፍ በተለይ ለነሱ ያንሳል ብዬ አስባለሁ። ግን አሁንም ወደፊትም እሰራለሁ፣ የምሰራቸው ስራዎች ይኖሩኛል። በእነሱ ላይ ያተኮረን ብቻ ሳይሆን ሌላ ሌላም ሀሳቦች ይዤ እሰራለሁ። ግን ለእነሱ ለእኔ ያላቸው ክብር ለእኔ ያላቸው ቦታ እንደዚህ አሁን እንደዚህ በዚህች ደቂቃ እንደምናወራው ቀላል አይደለም። ሀገሬን ማን ነክቷት ማን ደፍሯት ያውቅና ብዙ ጀግኖች አሏት ቆራጥም ሳተና ለውጭ ጠላት ሆነ ለከሃዲ ባንዳ ይሰዋል ወገኔ በየጦሩ ሜዳ።
አዲስ ዓመት ዋዜማ ላይ ነው የምንገኘው። አዲስ ስራም ሰርተህ ጳጉሜ 1 ነው የምታሰማን።
እሱ ደግሞ ከጳጉሜ 1 ጀምሮ አደይ አበባን እለቃለሁ።
አደይ አበባ።
ባለፈው እናት የሚል ሰርቼ ስለ እናት ደግሞ የሰራሁት አለ። እንግዲህ ምንድን ነው መሰለ እድሜ የበሰለ ሲመጣ በተቻለ አቅም የመምከር ጥሩ ሀሳብ የመሰንዘር ነው በዚህ ሙያ መጠቀም የፈለግኩት እና አደይ አበባ ደግሞ አሁን ከጳጉሜ 1 ጀምሮ እለቃለሁ። ያው እኔ ማር ዜማ ወይም ጌታቸው ጋዲሳ YouTube channel ላይ አለ።
አደይ አበባዬ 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 አበባ፣ አደይ አበባዬ አበባዬ አበባ፣ አደይ አበባዬ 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 አበባ፣ አደይ አበባዬ አበባዬ አበባ፣ አደይ አበባ፣ አደይ አበባ፣ አደይ አበባ።
ቆይቷል ከተሰራና አጋጣሚ ከ group ስራዎች ውስጥ ለየሁት። አደይ አበባን አወጣውና ቁጭ አደረግኩት። አሁን አንድ ሰው ከፖሊስ ኦርኬስትራ ሰይድ የሚባል አንድ የግጥም የዜማ ደራሲ አመጣልኝ ግጥም እንደዚህ ጌቾ አብረህ እንደዚህ እንድሰራ ሲለኝ no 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 አስታወሰኝ። ገባ አደይ አበባ የሚል እኮ እኔ ስራ አለኝ፣ እንደውም ስሜት እንደዚህ የተቀራረቡ ነገሮች ይመስላሉ ምናምን ብዬ ፋይል ሳገላብጥ document አገኘሁኝ። Original የሆኑ የሲዲ ስራዎች አሉ እና በስራ ተቀምጠውልኝ አገኘሁ። ከመሀል ነው አውጥቼ አሁን ለ2015 በምክንያት አድርጌ ያቀረብኩት ነው።
እዮሃ መስከረም ኧረ እንደምነሽ፣ አደይ አበባ ተውበሽ መጣሽ፣ ወራትን ጀምረሽ ጥቅምትን ስተኪ።
እኛ ያው ቀንጨብ አድርገን አሰምተናል።
አዎ።
ጳጉሜ 1 ሙሉን ይሰማሉ አድማጮቻችን።
ጳጉሜ 1።
እንደዛ ጌች፣ በጣም ነው የማመሰግነው እውነት ለማውራት ኢትዮጵያን እንጋብዝ አይደለ?
እኔም አመሰግናለሁ ሰሌ። እስቲ አዎ እንግዲህ ኧረ ኢትዮጵያ እንደው እግዚአብሔር አምላክ እንደው በቃ በረከትና ምልክ ሰላም ወርዶልን ተፋቅረን የምንኖርበትን ነገር ያምጣልን።
ክፉ አይንካሽን።
ኢትዮጵያን ደስ ይለኛል። የናፍቆት ትዝታሽ ካለን በሕይወት ፍጹም የማረሳሽ ውድ አገር እናት፣ ይህ ነው አይባልም ክብረ ኩራታችን በነጻነት ስንኖር በኢትዮጵያዊነታችን። የናፍቆት ትዝታሽ ካለን በሕይወት።